ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁም ጋር ይሁን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ያድናል። እግዚአብሔር ከሙታን አስነስቶት በእግዚአብሔር ቀኝ በአብ ቀኝ ስለኛ የሚማልድ ያለው የጌታችን መድኃኒታችን ክርስቶስ ዛሬም ሕያው ነው። ቃሉ እንደሚለው ትላንትም ዛሬም ለዘላለም እግዚአብሔር ነው፣ አይለወጥም፣ አይለዋወጥም። እኔ እግዚአብሔር አልለዋወጥም ያለን ነው እና እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። እግዚአብሔር ደግሞ ሌላ የሚፈልገው ከኛ እንድናመሰግነው፣ ክብር እንድናመጣለት። እግዚአብሔር የሚያከብሩትን የሚያመሰግኑትን ያከብራል፣ የሚያከብሩኝን አከብራለሁ ይላል። ስለዚህ ስራችን፣ አስተሳሰባችን፣ ህይወታችን እግዚአብሔርን የሚያከብር መሆን አለበት። ከዛም ደግሞ ስናመሰግነው ደግሞ በማመስገን ውስጥ ለካስ እግዚአብሔርን እያከበር ነው ነው። ስለዚህ እግዚአብሔርን ማክበር አለብን፣ ማመስገን አለብን። የሚያመሰግነኝ የምስጋናን መስዋዕት የሚያቀርብልኝ እሱ ያከብረኛል ብሎ እግዚአብሔር በቃሉ ተናግሮናል። ዛሬም የምናየው ቃል መንፈስ ቅዱስ የሚናገረን ይህ ነው። እግዚአብሔርን እንድናመሰግነው እንድናመልከው የእውነት ከልባችን አስመሳይነት የሌለው ስናመሰግን ከውስጥ ከልባችን ከመንፈሳችን እንደ ዳዊት ማመስገን ማምለክ። ጳውሎስና ሲላስ በእስር ቤት ታስረው ስለ እስራታቸው አይደለም የጸለዩት። እነሱ በመንፈስ ሆኖ ሲያመልኩ እግዚአብሔር በመዝሙር ዳዊት 50 ላይ እንደተጻፈው ማዳኔን አሳየዋለሁ፣ የምስጋናን መስዋዕት የሚያቀርብልኝ በዛው ደግሞ ያከብረኛል ካለ በኋላ በዛው ደግሞ ማዳኑን የሚያሳይ ነው። ክብር ለእግዚአብሔር ይሁን እና በነ ጳውሎስ እና በነ ሲላስ ላይ ይሄንን የእግዚአብሔር ቃል እግዚአብሔር የሰጠውን የታመነው ቃሉ ሲሆን እናያለን ማለት ነው። እግዚአብሔር ይመስገን። ስለዚህ ስናመሰግነው ከየትኛውም ነገሮቻችን እግዚአብሔር ይመጣልናል። የያዘን ነገር ወይ ደግሞ ከባድ ሆኖ የታየን ነገር ወይ በከባድ ውስጥ ብንኖር በቃ አሸንፈን የምንወጣው እግዚአብሔርን ስናመሰግን ነው። ክብር ለእግዚአብሔር ይሁን። ማመስገን ወደ ሌላ ማየት አያስፈልገንም። የሚያየን እግዚአብሔር እሱ ስለሆነ በውስጣችን ስላለ ከሁሉም በላይ ደግሞ ማመስገንም ኢየሱስ ክርስቶስን ነው። እሱ ነው ዋጋ የከፈለልን በመስቀል ላይ ማንም ሊከፍልልን የማይችለውን ዋጋ የከፈለው እግዚአብሔር ልጁን ልኮ በኢየሱስ ክርስቶስ መዳን ነው። ክርስቶስን ማወቅ፣ የተቀባውን የእግዚአብሔርን ልጅ መቀበል፣ ይሄ እግዚአብሔርን ስናመሰግን ክርስቶስን በሕይወታችን ስናከብረው እግዚአብሔርን የሚያስደስተው ነገር ነው። ስለዚህ ዛሬም እግዚአብሔር የሚለን ማመስገን፣ ክብርን ማምጣት። ክብርን ስናደርግ ደግሞ የእግዚአብሔርን ታላቅነት እናያለን። በዚህ ውስጥ ዛሬ የምናየው ቃል ከመዝሙር ዳዊት መዝሙር ዳዊት 29 ከ1 እስከ 11 እናነባዋለን። እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው። ከነገሮቻችን ከሁኔታዎቻችን በላይ ነው። ነገሮቻችን ቢከብዱን እኛ ግን እግዚአብሔር ትልቅ መሆኑን ነው የምናውጀው፣ የምንናገረው። ለነገሮቻችን እግዚአብሔር ትልቅ እንደሆነ እንነግራለን። ምክንያቱም ሞትን ያሸነፈ ኢየሱስ ክርስቶስ አለ። ስለዚህ ክርስቶስን ስናምን የእግዚአብሔር ልጆች መሆናችንን የእውነት ውስጣችን ሲመሰክርልን ነገር ሁሉ ይቀልልናል። ምክንያቱም ሞትን ያሸነፈ እሱ ነው። ለሰው ልጅ የሚያስፈራው ከሁሉም በላይ ሞት ነው። ሞትን ካሸነፍን ሰይጣንን አሸነፍን ማለት ነው። ስለዚህ እግዚአብሔር የሚፈልገው በቃ በልጁ በክርስቶስ ሆነን እግዚአብሔርን ማመን፣ ማመስገን፣ ክብር ማምጣት፣ ይህ እንዳይጎድልብን በሕይወታችን እየበዛ እንዲሄድ እግዚአብሔር ይፈልጋል። ቁጥር 1 እንደዚህ ይላል፣ መዝሙር ዳዊት 29 የአምላክ ልጆች ሆይ ይላል። ስለዚህ የእግዚአብሔር ልጆች ነን ወይ? ይህንን መጠየቅ አለብን። እግዚአብሔርን እያልን ከእግዚአብሔር ውጪ እንዳንሆን፣ እግዚአብሔር ቤት ነው ወይ ያለ ነው? በክርስቶስ ፊት ነው ወይ ያለ ነው? እኔ መንገድ፣ እውነት፣ መንገድ፣ ሕይወት ነኝ ያለን ጌታ ከሱ ጋር አለን ወይ? ይህንን ማወቅ አለብን።
የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርንና ምስጋናን ለእግዚአብሔር አምጡ። ስለዚህ የምናመጣው ወደ እግዚአብሔር ብርና ወርቅ ሳይሆን ክብርን ምስጋናን ነው የሚፈልገው እና ሕይወታችንን፣ ማንነታችን። እግዚአብሔር ከነፍሳችን ጋር ነው ፍቅሩ። ምክንያቱም ነፍሳችንን ነው ወዶ በመስቀል ላይ ዋጋ የከፈለው ነፍሳችን እንዳትጠፋ፣ በዘላለም ጥፋት ውስጥ እንዳትጠፋ። ስለዚህ ወደ እግዚአብሔር ቤት ስንመጣ እግዚአብሔር ከኛ የሚፈልገው ገንዘብና ወርቅ ነው ወይ መባ ነው ወይ አስራት ነው ብለን ብቻ በዚህ mentality እንዳንሄድ፣ ልጅ ወልደን ልጆቻችን ወደኛ እንዲመጡ እንጂ ከልጆቻችን ጥቅም ወደኛ እንዲመጣ አንፈልግም። ስለዚህ እግዚአብሔር አብ ደግሞ ምን ያህል እሱ የፈጠረን እሱ የሰራን በሙሉ ልባችን ወደ እግዚአብሔር መምጣት፣ እናመሰግንሃለን ማለት ክብርን መስጠት ለእግዚአብሔር ያስፈልጋል። የስሙንም ክብር ለእግዚአብሔር አምጡ፣ አመስግኑት። በቅድስናው ስፍራ ለእግዚአብሔር ስገዱ። ስግደት የሚገባው ለእግዚአብሔር ነው፣ ለሌላ ለማንም ስግደት አይገባም። ክብሬን ለማንም አልሰጥም ያለን እግዚአብሔር እሱ ስለሆነ መስገድ ያለብን ለክርስቶስ፣ ለእግዚአብሔር፣ እግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ብቻ። ከዚህ ውጭ ከሰገድን ሕይወታችንን መፈተሽ አለብን። ለማን ነው የምንገዛ ያለ ነው? የእግዚአብሔር ድምፅ በውኆች ላይ የክብር አምላክ አንጎደጎደ ይላል። በቃ እኛ እግዚአብሔርን ስናመሰግን የእግዚአብሔር ድምፅ ይመጣል። የከበደን ነገር ላይ ያንጎደጉዳል። ድምፃችን በምስጋና ስንመጣ ወደ እግዚአብሔር የከበደን ነገር ሁሉ እየተፈታ ይመጣል። የእግዚአብሔር ድምፅ በቃ ኃይለኛ ነው። የእግዚአብሔር ድምፅ ነው ሰማይና ምድርን የፈጠረው። ይሄ ፀሐይዋን፣ ኮከቡን ሁሉ፣ ጨረቃን ስናይ የእግዚአብሔር ድምፅ ነው ያቆማቸው። ክብር ለኢየሱስ ይሁን። ስለዚህ የክብር አምላክ አንጎደጎደ ነው የሚለው። በነገሮቻችን ላይ እግዚአብሔር ይናገራል። የከበደን ነገር ላይ፣ የከበዳችሁ ነገር ላይ በእግዚአብሔር ፊት አስቀምጡት። ያያል። እሱ ኩላሊትንና ልብን የሚመረምር አምላክ ነው። እግዚአብሔር በብዙ ውኆች ላይ ይላል። ስለዚህ እግዚአብሔር በውኆች ላይ ነው። እግዚአብሔር ያንጎደጉዳል። ትልቅ አምላክ ነው። እኛ ብቻ ምንድን ነው ታላቅነቱን እያየን እግዚአብሔርን ማመስገን። የእግዚአብሔር ድምፅ በኃይል ነው ይላል። እግዚአብሔር ሲናገር በኃይል ነው የሚናገረው። እግዚአብሔር ስለሆነ በቃ እግዚአብሔር እግዚአብሔር ነው። እኔ እኔ እግዚአብሔር ነኝ ብሎ በኢሳያስ መጽሐፍ ላይ ተጽፎልናል። ከሱ አንወጣም። የእግዚአብሔር ድምፅ በታላቅ ክብር ነው ይላል። የእግዚአብሔር የአምላካችን ድምፅ በክብር ነው፣ ክብር አለው። ምክንያቱም እሱ ቅዱስ ስለሆነ፣ እሱ እግዚአብሔር አምላክ ስለሆነ ክብር ያለው ድምፅ ነው። በኃይል ነው፣ በስልጣን ነው። ይህ አምላክ ስላለን ይህንን አምላክ መያዝ አለብን፣ ማክበር አለብን። በቃ ወደፊቱ እንደገና መቅረብ አለብን። እግዚአብሔር አባታችንም ስለሆነ መድኃኒታችን ስለሆነ ማመስገን አለብን። የእግዚአብሔር ድምፅ ዝግባን ይሰብራል። በቃ የእግዚአብሔር ድምፅ ዝግባን ይሰብራል። በነገሮቻችን ላይ የከበደብን ዝግባ ማለት ያው ዛፍ ነው፣ የምናውቀው ነው። እሱን ይቆርጣል ይላል፣ ይሰብራል ነው እንደው የሚለው። ስለዚህ እኛ ነገሮቻችን ላይ መጮህ ሳይሆን ወደ እግዚአብሔር ስንጮህ የእግዚአብሔር ድምፅ ይመጣል። እግዚአብሔር ደግሞ ለእኛ ይዋጋልናል። ክብር ለኢየሱስ ይሁን። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል ይላል። የማን ዝግባ? የሊባኖስ ዝግባ። የሊባኖስ ዝግባ እንደምናውቀው በጣም ወፍራም ነው። ይህንን ማን ይቆርጠዋል የምንለው ወይ ደግሞ በህይወታችን ላይ ይሄ በቃ እንደ ዝግባ የሆነብን፣ እንደ ሊባኖስ የሆነ ነገር ሁሉ በእግዚአብሔር በአባታችን ፊት ቀላል ነው። እግዚአብሔር ሲናገር በድምፁ በክብር ነው ይላል፣ በስልጣን ነው ይላል። ታላቅ ነው፣ እግዚአብሔር ይመስገን። እንደ ጥጃ ሊባኖስ፣ እንደ አንድ ቀንድ እንዳለው አውራ ልጅ ስርዮን ያዘልላቸዋል ይላል። በቃ እንደ ጥጃ ሊባኖስን አንድ ቀንድ እንዳለው አውሬ ልጅ ስርዮንን ያዘልላቸዋል። ይህ ሁሉ የማን? የእግዚአብሔር ድምፅ፣ የአምላካችን ድምፅ፣ የክርስቶስ ድምፅ፣ የኢየሱስ ድምፅ፣ በመስቀል ላይ ተፈጸመ ያለው የኢየሱስ ክርስቶስ መዳናችን በከበደን በኃጢአት ውስጥ ካለን እግዚአብሔር ሆይ ነፍሴን አውጣት አድን ስንል ቃል ነው የሚልከው እግዚአብሔር። ከዚህ ኃጢአት መላቀቅ አልችልም ያልነው ነገር የከበደን ነገር ካለ እግዚአብሔር ይመጣል። ስለዚህ ወደ እግዚአብሔር በቃ በምስጋና መምጣት፣ በንስሐ ወደ ጌታ መምጣት፣ ኢየሱስን መጥራት፣ መታመን፣ እሱ ላይ መደገፍ፣ እሱ የማይተው የማይጥል ነው። ኢየሱስን ወደ ቤታችን ስናስገባው ሁሉ ነገር ይሞላል። ከሁሉ የሚሞላው ምንድነው? ውስጣችን ሰላም ይሰማናል። ውስጣችን እረፍት ይሰማናል። ውስጣችን ደስታ ይሰማናል። ክብር ለኢየሱስ ይሁን። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል ይላል። የእግዚአብሔር ድምፅ የእሳቱን ነበልባል፣ እሳት ስናይ እንዴት ይቆርጠዋል ልንል እንችላለን። ይህ ቃል ደግሞ በምን እናየዋለን? በዳንኤል መጽሐፍ ላይ ሲድራቅ፣ ሚስራቅ እና አብዲናጎ በእሳት ውስጥ ሲያልፉ ሲመላለሱ ነበረ። እሳቱ አላቃጠላቸውም። ለምን ቢባል እግዚአብሔር ራሱ ከነሱ ጋር ስለነበረ። ስለዚህ የእግዚአብሔር ድምፅ ሲመጣ ከበደን ያልነው ነገር፣ እሳት ውስጥ አለን ያልነው፣ በጣም ያሳዘነን የከበደን ነገር ካለ የእግዚአብሔር ቃል ሲመጣ ይሰነጥቀዋል፣ ያስወጣናል። እግዚአብሔር ይመስገን። እግዚአብሔር የቃዴስን ምድረ በዳ ያናውጣል ይላል። በቃ የቃዴስ ምድረ በዳ ማለት በጣም ከባዱ ምድረ በዳ ነው። በዛ ምድረ በዳ የእግዚአብሔር ድምፅ ሲመጣ፣ ምድረ በዳ በሆነባችሁ ነገር ላይ የእግዚአብሔር ድምፅ ሲመጣ ያናውጠዋል። በቃ ብቻ ወደ እግዚአብሔር መጮህ፣ በኤርሚያስ ላይ እንደተጻፈው ወደ እኔ ጩህ ነው ያለው። ስለዚህ ወደ እግዚአብሔር በቃ እኔ አልችልም አንተ ትችላለህ እያልን በእግዚአብሔር ፊት ስንሆን የእግዚአብሔር ድምፅ ይመጣል። እግዚአብሔር ፈጣን ረዳታችን ነው ይላል በመዝሙር ዳዊት 33 ላይ ይመጣልናል። ብቻ እኛ በእግዚአብሔር መታመን አለብን። ጴጥሮስ ላይ እንደጻፈው በቃ ለእግዚአብሔር ተገዙ ካለ በኋላ ዲያብሎስን ተቃወሙ ይላል። ዝም ብለን ዲያብሎስን ልንቃወም አንችልም፣ ህይወታችንን ለእግዚአብሔር ሳናስገዛ። አስተሳሰባችን፣ አነጋገራችን፣ ህይወታችን በእግዚአብሔር ሳይሆን ጠላትን ልናስወግዱ አንችልም። ስለዚህ መጀመሪያ ለእግዚአብሔር ማስገዛት አለብን ራሳችንን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል፣ ጫካውንም ይገልጣል። ሁሉም በመቅደሱ ምስጋና ይላል። በቃ ከእግዚአብሔር ሊሰወር የሚችል ነገር የለም። ሁሉን ነገር ይገልጣል። እዚህ ጋር ጫካዎቹንም ይገልጣል ይላል። ጫካ ስናይ ብዙ ጊዜ በህይወታችን ይሄ ነገር እንዴት ሊሆን ነው ያለው፣ እግዚአብሔር ግን ቃሉን ሲልክ ይገልጠዋል። እግዚአብሔር ይመስገን። ሁሉም ደግሞ በመቅደሱ ምስጋና ይላል። አሁን በዚህ ሰዓት ለእግዚአብሔር ምስጋና እያሉ ነው መላእክቶቹ፣ እነዛ ሽማግሌዎቹ፣ ከኛም በፊት የነበሩ አባቶች፣ በእግዚአብሔር ፊት ያሉ ሁሉም ምስጋና ነው የሚሉት። ለእግዚአብሔር ምንድን ነው የሚያመጡለት? ተመስገን ነው የሚሉት። ክብር ነው የሚሰጡት ያሉት። ምክንያቱም በጠፋን ነበረ። እግዚአብሔርን ካላወቅን ጥፋት ነው፣ ጨለማ ነው፣ መጥፋት ነው፣ ሲኦል ነው። እግዚአብሔርን ማወቅ ግን ሕይወት ነው። ወደ ነበርንበት ወደ ድሮ እግዚአብሔር ወዳሰበልን ሀሳብ ከዘመናት በፊት በክርስቶስ እንድንጠቀለል ያሰበልን ወደዛ ስንመጣ ግን በቃ ምስጋና ነው። እግዚአብሔርን እያየን ሰግደን ይላል መጽሐፉ ላይ፣ ሰግደው ሲነሱ እንደገና አዲስ ክብር ነው። ይሰግዳሉ፣ እንደገና ይነሳሉ። እንደገና የእግዚአብሔር ክብር አያልቅም። ምስጋና ነው የሚሉት። የተደረገልን ለእኛ ትልቅ ነገር ነው እና አሁንም እኛ እንድናመሰግን ያስተምረናል። እግዚአብሔር የጥፋት ውሃን ሰብስቧል። የጥፋት ውሃን ከስንት ነገር ሰብስቦናል። በቃ ከስንት እስራኤላውያኖችንም ራሱ በውሃ ሲያልፉ፣ በኤርትራ ባህር ሲያልፉ እግዚአብሔር ውሃውን ሰብስቦላቸዋል። የጥፋት ውሃ የሚመጣ ነገር ሁሉ ይሰበስባል። ጠላት በእኛ ላይ ያሰበው ሊያጠፋን፣ ከዚህ ምድር ሊያጠፋን፣ እንዲያውም ከዘላለም ሕይወት ሊያጠፋን ሲመጣ እግዚአብሔር ግን ምን ያደርገዋል? ይሰበስበዋል። ስለዚህ አሁንም ወደ እግዚአብሔር መጠጋት፣ ወደ ክርስቶስ መጠጋት፣ ወደ አለታችን፣ ወደ ሕይወታችን፣ በቃ የሕይወታችን ምንጭ ወደ ሆነው ወደ እሱ መጠጋት ያስፈልገናል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። በቃ እግዚአብሔር ብቻ ነው ንጉሳችን። እግዚአብሔር የተመሰገነ ይሁን። ለዘላለም ንጉሥ ሆኖ ይቀመጣል። ማንም እንደ እግዚአብሔር አምላካችን ያለ የለም። የነገስታት ንጉሥ፣ የጌቶች ሁሉ ጌታ ኢየሱስ ክርስቶስ ለዘላለም በዙፋኑ ይቀመጣል። ቁጥር 11 እግዚአብሔር ለሕዝቡ ኃይልን ይሰጣል፣ እግዚአብሔር ሕዝቡን በሰላም ይባርካል። ይህንን ስናመሰግን ለእግዚአብሔር የሚገባውን ክብር ስንሰጥ፣ ይሄ ያደረገልንን እግዚአብሔርን እያመሰገንን በቃ በፊቱ ሁል ጊዜ በምስጋና ስንሆን እግዚአብሔር የሚያደርግልን ምንድን ነው? ሰላም ይሰጠናል፣ ኃይልን ይሰጠናል። እግዚአብሔር የተመሰገነ ይሁን። ስለዚህ ኃይል የማን ነው? የእግዚአብሔር ነው። እኔ ኃያል ነኝ ብርቱ ነኝ እንዳንል፣ እንዳንመካ፣ ትዕቢት እንዳይገዛን እግዚአብሔር ነው ኃይል የሚሰጠው። እግዚአብሔር ነው ሰላምን የሚሰጠው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ነው የሚለው። ክብር ለኢየሱስ ይሁን። ከወርቅ ብዛት ወይ ከገንዘብ ብዛት ወይ ከትምህርት ብዛት የሚገኝ ሰላም ሳይሆን የክርስቶስ ሰላም እሱ ነው የሰላም መስፍን። ክብር ለእግዚአብሔር ይሁን። በእንግሊዝኛው the Prince of Peace ይለዋል። እሱ ስለሆነ የሰላም ምንጭ እሱ ነው። የህይወት ምንጭ እሱ ነው። የፍቅር ምንጭ እሱ ነው። የምህረት ምንጭ እሱ ነው። እንደ ኢየሱስ ያለ ማንም የለም። የኃይል ምንጭ እሱ ነው። የሁሉም የመኖራችን ምንጭ እሱ ነው። ሁሉ በእርሱ ተፈጥሯል ይላል። ከክርስቶስ ውጭ በፍጹም ልንሆን አንችልም። በክርስቶስ ተፈጥረን ሌላ ስናመልክ እግዚአብሔርን እናሳዝነዋለን። ስለዚህ ዛሬ እግዚአብሔር የሚፈልገው እንድናመሰግነው፣ እንድናከብረው፣ እሱ በእኛ በታናናሾቹ በሰው በተፈጠረ ሊከብር ወደደ። ልጁን ላከልን፣ ሰው ሆነ፣ ስጋ ለበሰ፣ ተሰቃየ፣ ተሰቀለ፣ ሞተ። በሶስተኛው ቀንም ከሙታን ተነሳ። ከዛ መንፈሱን አፈሰሰልን። የከበረውን መንፈሱ በእኛ ውስጥ አሳደረ። በደሙ ደግሞ ኃጢአታችንን ሁሉ ይቅር አለልን። ይሄ አምላክ ሊመሰገን ይገባዋል፣ ሊከበር ይገባዋል። ይህንን አምላክ ማንም ሊተካው አይችልም። ሌላ አማልክቶች እንዳይተኩት። ይሄ ነው ያደረገልን ወይ ይቺ ናት፣ ይሄ ጻድቅ ነው፣ ይሄ መልአክ ነው፣ ይሄ አማልክት ነው ብለን ከክርስቶስ ጋር አንድ ልናደርገው ወይም እኩል ልናደርገው የምንችል እንዳይኖር። ምክንያቱም እኛ ከሰበክንላችሁ ክርስቶስ ወይ ደግሞ እኛ ከሰበክንላችሁ ወንጌል ውጪ የሰበከ ጳውሎስ ምን ይለዋል? የተረገመ ይሁን ነው የሚለው። ስለዚህ ከክርስቶስ ውጪ ከምናመልክ ከሆነ እርግማን ነው የሚመጣብን። ስለዚህ ለምን በበረከት መኖር ስንችል፣ ከእግዚአብሔር ጋር መኖር ስንችል፣ ከኢየሱስ ጋር መኖር ስንችል፣ በጣም ኃጢአት የሰራነውን ደሙ ብቻ ሊፈውሰን ስለሚችል፣ ደሙ ብቻ ነው ሊፈውሰን የሚችለው። ስለዚህ ከዚህ አምላክ ጋር መጠጋት የሚወደን ነው ደግሞ በድካማችንም በየትኛውም በኃይላችን በብርታታችን የሚወደን አምላክ አለን። ሰው እንደሚወደን ሳይሆን የእግዚአብሔር ፍቅር በቃ unconditional ነው የሚለው። በቃ ብንደክምም ፍቅሩ አይቀንስም፣ ብንበረታም ኃጢአትን ብናደርግ ፍቅሩ ያው ነው። ግን እግዚአብሔር ይወደኛል ብለን ደግሞ በኃጢአት እንድንመላለስ አይፈልግም እግዚአብሔር። ምክንያቱም እሱ የኃጢአቱን ሞት አይፈልግም ይላል። ኃጢአት ሁል ጊዜ ምን ያደርጋል? ከእግዚአብሔር ያራርቀናል፣ ከእግዚአብሔር ጋር ያጣላናል። ጸጋው ይሄዳል ወይ ደግሞ መንፈስ ቅዱስ ከኛ ጋር አይኖርም። ምክንያቱም ኃጢአት ሁል ጊዜ ከሰይጣን ጋር ከጨለማው ጋር የተያያዘ ስለሆነ እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ እግዚአብሔር የሚለን እንድናመሰግነው፣ ክብር እንድናመጣለት፣ ውድ የሆነውን ልጁን ኢየሱስ ክርስቶስን እንድንቀበል፣ የግል አዳኛችን መድኃኒታችን አድርገን ተቀብለነው በሕይወታችን እያከበርነው እንድንኖር ይህ እግዚአብሔር ለሁላችንም ጥሪ እያቀረበ ነው። ወንጌል ኢየሱስ ክርስቶስ ብርሃኑ እንዲያበራልን፣ ይሄ ደግሞ ለሁላችሁም እንዲያበራላችሁ እግዚአብሔር ጸሎቴ ነው። የእግዚአብሔር ቃል ሲያስተምረን መንፈስ ቅዱስ ነው የሚያበራልን። በራሳችን ችሎታ በራሳችን ኃይል ወይ በሰው ኃይል አይደለም። ሁል ጊዜ መንፈስ ቅዱስ ነው የሚያስተምረን። ስለዚህ መንፈስ ቅዱስ ደግሞ ልባችሁን እንዲያበራ፣ ኢየሱስ ደግሞ ደምቆ ከብሮ እንዲታይ በሕይወታችሁ። ምክንያቱም መንፈስ ቅዱስ በመጣ ጊዜ እኔ ያልኳችሁን ያሳስባችኋል። ስለዚህ የመንፈስ ቅዱስ ይሄ ክቡር የሆነው መንፈስ እግዚአብሔር ሲመጣ የሚያሳየን ክርስቶስን ነው። ምክንያቱም እግዚአብሔር አብ ልጄን ስሙ ነው ያለ። ኢየሱስን መስማት እንዳለብን፣ መዳን በሱ ስለሆነ፣ መንገድ በሱ ስለሆነ እግዚአብሔርን ኢየሱስ ክርስቶስን ነው የሚያሳየን መንፈስ ቅዱስ። ይህ መንፈስ ቅዱስ በእያንዳንዳችሁ ልባችሁ ውስጥ ይግባ፣ በየአእምሯችሁ ይግባ። እግዚአብሔር ፍቅር መሆኑን መልካም መሆኑን እንድትቀምሱ። እግዚአብሔር ዛሬም አንዲትም ነፍስ እንድትጠፋ አይፈልግም። ተመለሱ፣ ንስሐ ግቡ፣ ኑ ወደ እኔ እንዳትጠፉ፣ እኔ መንገዱን ላሳያችሁ፣ እኔ አውቃለሁ ነው የሚለን።
እግዚአብሔርና በዚህ ቃል ሁላችሁንም እግዚአብሔር ይባርክ። ወደ ጌታ መምጣት ይሁን። ወደ ጌታ የእውነት ጨክኖ ዓለምን ጠልቶ ዓለምን ክዶ ኢየሱስን መከተል ይሆንላችሁ። እግዚአብሔር የተመሰገነ ይሁን። ስለ ቃሉ እግዚአብሔር ይባረክ። የሚወደን እግዚአብሔር ይባረክ። እሱን ያስተማረን ሁላችሁንም ይባርክ። ቃሉ ደግሞ 30፣ 60፣ 90፣ 100 እያለ በሕይወታችሁ ያፍራ። እግዚአብሔር የተመሰገነ ይሁን። ስለሰማችሁኝ እግዚአብሔር ይባርካችሁ። አመሰግናለሁ።